እና ረድዬ እንድነቀስ ፈቀድሽልኝ ማለት ነው?
ግን እንድትነቀሽ የምፈልገው መላ ሰውነትሽ ነው።
ኧረ ረድዬ አያሳስብም። ከላይ እስከ ታች ነው የቻይናን ግንብ ዘጭ አድርጌ የምነቀስልሽ። ግን ወንዶች ደግሞ ግንብ ሲያዩ ለመሽናት ይወሰውሳቸዋል። ስለዚህ ተንቀሳቃሽ ሽንት መሽኛ ትገዙልኝና እሱን ይዤ ላጥ ረድ።
እኔ እንድትነቀሽ የምፈልገው ግንብ አይደለም፣ መማሪያ መጽሐፍሽ ነው።
አረ ረድዬ በእናትሽ እንደሱም አይሆንም። ደግሞ ሱሰኛ ተማሪዎች በርካሽ ቢሸጡኝስ?
እሱማ ጥሩ ነበር። እኔ ሱቅ ስትደርሺ በሙቅ እያጣበቅኩኝ ሙዝ መሸጫ አረግሽ ነበር።
ኧረ ገና ለገና ብሬ ያረጀ ብለሽ መቀለድ ጀመርሽ። ያው ሰው ጋዜጣ ጋዜጣ የሚል ወሬሽን አውሪ እንጂ joke እንኳን አያምርብሽም።
እንዳታሳስችኝ፣ ዞር በይልኝ።
እንዴ ገና ለገና ቀልድሽ አያስቅም ስላልኩሽ ልትማቺ ነው? በቃ አያስቅም ከተባለ አያስቅም ነው። በግድ ልሳቅ እንዴ?
ልጅቷ ምን ሆናለች ዛሬ?
ልጅቷ የቷ ልጅ?
እኔ ነኝ እና ረዴት።
እሰይ እና ረዱ አይደለሽ ማን አለሽ?
አሁን ዞር ትይልኛለሽ፣ አለበለዚያ እፈጭሻለሁ።
ፍጭኛ፣ እኔ ምን አገባኝ? መፍጫሽ የሚበላሸው አንቺ ነው ወይስ ትልቅዬ መፍጫ ገዝተሽ ነው እንደዚህ የምታስፈራሪኝ?
አትነቀሻትም። እርምሽን አውጪ።
እርም የሰጠሽኝ አትመስይም። እሺ ከየት አምጥቼ ነው የማወጣልሽ?
እንደው ምንም ነገር ሳታቂ ነው ካልተነቀስኩ ብለሽ ሀገር እያዝልኝ የምትይው?
በመጀመሪያ ደረጃ ሀገር ያዙልኝ አላልኩም። ሁለተኛ ደግሞ ሀገር አይያዝም። ምንም አታቂም ላልሽው ነገር ደግሞ ነፍ የ tattoo design ስልኬ ላይ አለ። ከፈለግሽ ላሳይሽ። ረዲ።
አትነቀሽ።
በእኔ ገላ ማን ስለሆንሽ ነው የምታዡ? ገና ለገና ድብድብ ስለማልችልሽ ነው አይደል? እስቲ አንቺ ልብ ካለሽ ገጠር ያሉ ዘመዶቻችን ሲነቀሱ አትናገሪያቸውም ነበር? ያጠናፍሩሻላ። ከዛ እኮ ነው።
ያ ሌላ ይሄ ሌላ።
ኧረ በእናትሽ የማይገናኝ ነገር አታገናኝ። እስቲ አሁን ያ ሌላ ይሄ ሌላ የሚለው ዘፈን እዚህ ጋር ምን አመጣው?
ሶስት እስክቆጥርልሽ ድረስ ከአጠገቤ ዞር ካላልሽ ግን
እኔ ራሴ ሶስት እስክቆጥር ከዚህ ቦታ ካልሄድሽ
ምን ልትሆኚ?
ያው እስከምችለው ድረስ እቆጥራለሁ።
ውሮ፣ እስቲ ምሳ አቅርቢልኝ። እንዴ፣ የዋለ ምግብ ነው እንዴ ሸፋፍነሽ የምታመጭልኝ?
እኔ ልጅ።
አሃ፣ ውሮ ልጄ starter መሆኑ ነው አይደል?
ኧረ starter አይደለም፣ ክሽን ያለች chicken salad።
እና? ታዲያ የት አለ chicken ኑ?
ያው ብሬ እሱ ብቻ ነው የጎደለኝ። በጣም ይጣፍጣል። እስቲ ቅመሰው።
ዋናውን ምግብ ቀምሼ ነው የምፈርደው።
ዋና ምግብ?
አዎ፣ ዋናውን ምግብ ቀምሼ ነው የምፈርደው።
አረ ዋና ምግብ የለውም እንዴ ብሬ?
አንቺ አይደለሽም ጥፋተኛዋ። ያች ሬዴት የምትባል ልጅ ነች ፍየል አድርጋ ያስቀረችኝ።
አረ ብሬ በእናትህ አትዘን። ያው የአመጋገብ style ኣችንን ወደ ኤዥያ ከመውሰዳችን በፊት የምዕራባውያንን መጀመሪያ እኮ እንለማመድ ብዬ ነው።
ከዛ በቀጣይ ውሻና ድመት አቀርብላችኋለሁ ነው አይደለ?
አረ ውሻና ድመት አይደለም፣ የባህር አሳ lobster የሚባል አለ።
ይሄ ባለ ስምንት እግሩ?
አዎ፣ ግብድየው ብታይ እንዴት እንደሚጥማሉ። ያው አንዱ ደግሞ 1500 ብር ነው የሚሸጠው። አዎ፣ እኔም እኮ ረዱን ስራ አስጭኝ ያልኳትኝ ከምትሰጠኝ ገንዘብ ላይ አጠራቅሜ እሱን መቅመስ ነው ዋናው አላማዬ።
የኔ ልጅ ሁሉ እኔ ልንገርሽ፣ በ1500 ብር የባህር አሳ ከምበላ በነፃ የባህር በራችንን ባስመልስ ይቀለኛል።
አንቺ ምን እየሰራሽ ነው?
ረዱዬ፣ ቻይና ካለ ጓደኛዬ ጋር chat እያደረኩኝ እሱን ስጨርስ አስተካክላለሁ ስል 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 አይመሽ መሰለሽ።
አስገድዳ የረሃብ አድማ እንደምታስመታን እኔ ድሮ ተናግሬያለሁ።
ምግብ አልሰራሽም?
አረ ረዲ፣ ቅድም ገራሚ chicken salad ሰርቼ ነበር፣ ግን ብሬ ጣፍጦት ነው መሰለኝ እንዳለ ጭርስ አደረገው።
እነዛ 3 ብር መድበው በጀቱ አልዳረስ ሲላቸው 3 ሚሊዮን ብር ነበር የመደብነው በሙሰኞች ተበላ እንጂ የሚሉት ሰዎች ልጅ እያሉ ቁርጥ አንጨ ነበር የሚመስሉት።
እንዴ አንቺ!
ቀስ ቀስ ቀስ፣ ኧረ ቀስ እንዴ! መኝታ ቤቴ ስጠባችሁ የታክሲ ጋቢና መሰለቻችሁ አይደል?
ስልኬስ ግፊያ ላይ ስለሆንሽ እንዳይሰበርብሽ ብዬ ነው።
ሌባ ሆንሽ እንዴ ረዱ?
ይሄ ታክሲ ተራማ መገናኛ ወይም ሜክሲኮ መሆን አለበት። ከምኔው በላሻት?
አባ፣ አቡን ሎተሪ ለምንድን ነው የወሰድክበት? እሱ እኮ 40 ብሩን ሆጭ አድርጎ እኮ ነው የገዛው።
አቤት ቀደዳ፣ አቤት ቀደዳ! ከመቼ ጀምሮ ደግሞ 40 ብር ሆጭ የሚለው? ውሸት። አየህ ብሬ።
ወቸ ጉድ! ልታሸማግሉ መጣችሁ። እናንተም ለአቅመ ሽምግልና ደርሳችሁ ማለት ነው። ግን ከማሸማገላችሁ በፊት እናንተን የሚሸመግል ሌላ ሽማግሌ ብትፈልጉ ይሻላል። ዘንድሮ እኮ ያጣ ነው አሸማጋዮቹን የሚያሸማግልልን ነው።
አባ፣ የሰው ቁስል እንደ ራሴ እንደሚሰማኝ ታውቃለህ አይደለ? ምንም ጥቅም አግኝቼበት አይደለም። ወገቤ እስኪንቀጠቀጥ ድረስ ያሳደግኩት አቡ ህመሙ ህመሜ፣ ጥቃቱ መጠቃቴ ነው።
ኧረ ለምን አንድ ፊቱን መንታ ነን ብታይ ይሻልሻል።
ተባለ እባክሽ። ሰው ሲያልፍለት ዘመደ ብዙ ነው። እኔንም ከእህት ከተማ ከኪጋሊ ደውሎልኝ my brother ሲለኝ እኔ ሴፍ ብላተር ነኝ ብዬ ነው የዘጋሁበት።
አቡ ሀቁ ስለተነጠቀበት የሀዘን ማቅ ለብሷል።
ብሬ፣ ማቅ የሚባል ደግሞ brand ልብስ አለ እንዴ?
ድብና አድርጎ ዲዛይነር አጥቶ ነው እንጂ እንዴት አለ የባህል ልብስ ይወጣዋል መሰለሽ።
ይኸውልህ ብሬ፣ ጩቢቲ እንዳለ ሎተሪውን ብትመልስልኝ ይሻላል። ያለበዛ አጥፍቶ ጠፊ ነው የምሆንብህ። ተያይዘን እናልቃታለን። ቦምብ እንደሆነ በብድር የሚሰጠኝ ሰው አግኝቻለሁ ብለሃል። በቃ።
አሃ፣ አበዳሪው ቀድሞ ሞቶ ሲኦል ላይ ጠብቆት ከዛ ሂሳብ ሊወራረዱ ነው ማለት ነው።
አንተ ግን ለምንድን ነው ከአቡ ላይ የወሰድክበት?
ለ40 ብር ብለው ቀዝቃዛ ጦርነትን ሲጀምሩ ሳይ ለ5 ሚሊዮን ብርማ proxy war ጀምረው እናንተንም ያጋድሉብኛል ብዬ እኮ ነው።
እና ታዲያ አንተን ገለው እርስ በርስ እንዲገዳደሉ ነው የምትፈልገው?
ልታስፈራሩኝ ነው እንደ የመጣችሁት?
አዋ።
ብያለሁ እኮ፣ በ9ኛው ሺህ ልጅ አባቱን ይቆነጥጣል ብዬ ተንብዬ የነበረው ይኸው ተፈጸመ። ስሚ፣ ለወርቁ ግን አይደለም ሰው ጉዳይ እንኳን አትገልም በይና ንገሪው።
መንገዱ ዘግቼዋለሁ ማለፋች።
የምሳ ሰዓት ክኒንሽን አልወሰድሽም እንዴ?
የምሬን ነው። ይኸው አልፋለሁ የምትይ ከሆነ እንደ ባልሽ ነርትሻለሁ። እሺ?
ኧረ እባክሽ፣ እንደው እስኪ እንደ ባሌ መነረክ ከቻልሽ ከፍዬሽ ነው ባሌ ነርችልኝ።
ቀላል ሰው አድርገሽኛል። ከዩቲዩብ ላይ tutorial ኡን download አድርጌ ሶስተኛ ዳን የያዝኩ ሰው ነኝ።
አንቺ የሶሩ አሳልፊኛው።
በግቢያችን መብቴ መሰለኝ።
የሹም ዶሮ እሺ አይባልም አሉ። ለነገሩ ምን ታረጊ፣ አባትሽን ያሞላቀቀሽ። ምን ይደረጋል፣ አላሳልፍም ካልሽ በሌላ መንገድ እሄዳለሁ።
እኔ እኮ ስትናደጂ ደስ ስለምትይኝ ነው። እንጀራ መጋገር አስለምጂ ልልሽ ነው የመጣሁት።
እህትሽ አታስለማምድሽም እንዴ?
እሷ ካስለመደችኝማ ታስፈጋኛለች። ያው በቃ just አላረ እንደ hobby እንዲሆነኝ ፈልጌ ነው።
አንቺ ጨዋታ ላይ ነሽ እቴ። እናንተ ቤት ያለውን ልጅ ላምጣ አሁን አሳልፊ።
ቤትማ ሄዳች ማለቴ ረዲ ልጁን በጣም ስለወደደችው እያበላችሁ ነው።
ምግብ ከእናንተ ተርፎ?
ምን ማለት ፈልገሽ ነው? እኛም እኮ ስንጠግብ እናስተርፋለን። ጭቢቲ ጭቢቲ እንዴ፣ ምን ሆነህ ነው ፊትህን የጣልከው?
አልፈልገውም።
አልፈልገውም? ጩቢትዬ አታኩርፊ እሺ። በቃ ምርጥ ፊት፣ ቆንጆ ፊት ይገዛልሃል። እኔ እኮ አንተ ሚሊዮነር ለሆንኩ ለምንድን ነው ሳቂ ሳቂ የሚለኝ?
እህቴ ወገኔ ዘመዴ ስለሆንሽ ነዋ። እንደውም በቅርቡ ታናሽ እህቴ ወገኔ ናት የሚል አዲስ ዘፈን ለቅልሻለሁ።
ምርጥ ሀሳብ ጩቢቲ። ታናሽ እህትህ ወገንህ መሆኗን በዘፈን ስታረጋግጥ የኢትዮጵያ ሕዝብ ነው የሚደመምብህ። ይኸውልህ ጩቢቲ፣ እንደምንም እንደምንም ብዬ ሎተሪውን ከብሬ እቀበልልሃለሁ፣ ግን 30% ንም ትሰጠኛለህ።
አቤት አቤት!
ጠበቃ ጠበቃ ሁኝልኝ አልኩሽ እንዴ? አቤት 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 አቤት! ተስማምተን መብላት እያቃተን የጠበቃ ሲሳይ ሆነን አረፍነው እኮ ምልሽ እንዳይመስልሽ። ሌላ ባዳ ከሚበላኝ አንቺ ብትግጭኝ ይሻለኛል።
ባዳ?
አዎ።
ብሬና ቡኖ ባዳ?
እና
ለነገሩ እውነትህን ነው። በገንዘብ ሲሆንማ ቀልድ የለም። እኔ እኮ ድሮም ሳያቸው ሳያቸው ዘመዶቻችን አይመስሉኝም ነበር። ቆይ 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 ቆይ፣ በማ በኩል ነው ግን የሚዛመዱ?
ኧረ እኔ ታውቂያቸው። እኔም እንዳንቺ እዚህ ስመጣ ነው ያገኘኋቸው። እገባለሁ፣ ቁጭ ብለዋል። በቃ።
ስማማ፣ ለምን ብሬን አናስወግደው? ማለት እዚህ ከሚኖር ገነት ቢኖር ይሻለዋል ብዬ ነው።
አቤት አንቺ እርኩስ! አቤት አንቺ ጨካኝ! እኔ አላሳዝንሽ? እሺ አስወገድ ነው ይባል። ከዛስ ቀብር አለ፣ ሳልስት አለ፣ ንፍሮ መቀቀል አለ፣ ወጪ አለ፣ 12 አለ፣ ምንድነው ስሙ 40 የሚባል ነገር አለ፣ ሐውልት ምርቃት አለ፣ ሙት ዓመት የሚባል ነገር አለ። ለዚህ ሁሉ ብሬን እያወጣው ድሃ እንደሆን ነው እንደምትፈልጊው? አንቺ ጨካኝ፣ አንቺ እርኩስ!
ወይ ታድለን! እኔ እኮ እኛም እንደ ሰው ወግ ደርሶን በቃ በሀብት ልንጋደል ነው። አሁን እኮ ሙሉ ሀብታም ለመባል ቴሌቪዥን ላይ ቀርበን ሀገሬን ኢትዮጵያን እወዳለሁ እያለን እያወራን ልጆቻችን እዚህ ድርሽ እንዳትሉ ብለን ውጭ ማሳደግ ብቻ ነው አይቀርም።
ይኸውልሽ፣ አንቺ ብቻ የሎተሪውን ጉዳይ ከ Dad ጋር ጨርሽልኝ። ከዛ በኋላ ያሰላ አረብ ነው የምንሆነው።
እንቀላለን።
አይ ግመል እንገዛለን።
እስኪ ምን ይዤ እንደመጣው ገምች።
ግምት ላይ እኮ ጎበዝ ብሆን ኖሮ grade ኤ ላይ እንደዚህ F ደረድር ነበር። አልደረድርም። ቆይ ግን አቡ፣ በግምት የሚገኝ የትምህርት አይነት የለም ማለት ነው?
ኧረ ሞልቷል እባክሽ አታካብጂ እንዴ። አሁን ለምሳሌ የኛ ቤቱ ኤሊቱ ጩባዋ፣ እሱ እኮ ገግሞ በግምት ነው የተመረቀው። ፈተና ላይ ሲቀመጥ betting ነበር አሉ የሚያስመስለው።
Betting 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 ምን ነበር?
ወሮ አንቺ እኮ ነሽ እስካስረዳሽ ሳሙናው ይደርቅብሽ።
ውይ ረስቸው። እና ምንድን ነው አልከኝ?
የድሮ ታናሽ እህት ትግደለኝ። ወንድሟ ጽድት ብሎ እንዲታይላት ምንም ሳይላት ካልሲውን ልብሱን ምናምን ጽድት ድት አድርጋ ነበር የምታጥብለት። በተለይ ቀጠሮ ኖሮት እንደዚህ ቀዩን ቲሸርቱን ይዞ ከመጣማ።
እኔ የድሮ ታናሽ እህት ስላለው እንኳን አላጥብልህም። ሂድና እሷን ጠይቃ፣ እሷ አትጠብልህ ስትፈልግ።
ደግሞ በጣም ደስ የሚለኝ ምን እንደሆነ ታውቂያለሽ? እንዲህ ጥጋብ ጥጋብ ሲላት ወስዶ የሚያጠናፍራት ነገር።
እሱማ ድሮ ነበር። ደግሞ ያኔ ማጠባ ብቻ ነው እንደሚገርም ጨምቃ ሁላ ታሰጣለት ነበር።
አሁን አትጨማለቂ፣ እንደ ታናሽ እህትነትሽ እቺ ለቅለቅለቅለቅ ታደርጊያታለሽ።
ለቅለቅለቅለቅ ደግሞ አንተ ልብስ ከመቼ ጀምሮ ነው ለቅለቅለቅ ተደርጎ መጽዳት የጀመረው? ኧረ ቆይ ሁሌ ደግሞ ታናሽ እህት የወንድሟ ልብስ ማጠብ አለባት ያለው ማን ነው?
አጼ ቴዎድሮስ። አንቺ ግን እንዴት አባሽ ነው የጠገብሽው?
ይኸውልህ እሳቸው አይሉ ደግሞ ቢሉ washing machine ኑን ከነ laundry ሳሙናው ገዝተው ነው። አንተ ምን አመጣ? ምንም። ረዱዬ ቅድም እንደዛ በሳማ ስታሯርጭኝ ቀጣይ እቅድሽ ደግሞ በርበሬ ማጠን እንደሆነ ስለደረስኩበት ቀድሜ በርበሬ አንደፍቻታለሁ።
በአፍሽ ነው የማስለቅምሽ። ይሄ ቴሌግራም የምትዩ ነገርሽን አይቼ ጨዋ ልጅ ስለሆንሽ በጣም ደስ ብሎኛል።
ወይኔ ብሬ፣ ወይኔ ብሬ! ቆይ ሚስጥር መደበቅ እንዳለበት ምን አድርጌ ባሳድገው ነው የሚገባው? ብሬ ብሬ!
ወይኔ ጉዱ ልትቆነጥጠው ነው።
ቆይ ብሬ፣ ስልኬን እንደዛ የተቀበልከኝ ገመናዬን ለካ ገመና የድራማ ርዕስ ነው። ሚስጥሬን ለማንም ለማሳየት ነው።
አትሽበት አንቺ እጀርሳ እንዴ Dad ላይ እንደዚህ ብለሽ ካሁን በኋላ እንዳትጮይበት እሺ። ትቀልዳለች። አይዞ Dad፣ አይዞ ጮኸችብህ። አይዞ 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 Dad። ስሚ፣ በስንት ጅንጀና በስንት ልመና ያመጣነውን የግብዣ ሀሳብ ይኸውልሽ፣ በሆነ ምክንያት እሱ ይተወውና እሰይፍሻለሁ።
ይኸውልሽ አንቺ ስልክ ላይ ያለ ብቸኛ ሚስጥር ሚስጥር አለመኖሩ መሆኑን ደርሰንበታል።
እኔም እኮ ተናግሬያለሁ። እች ልጅ ከፍለናትም አትበላሽም አልኩኝ እኮ። እንሂድ እንሂድ።
ወይኔ እሺ ቆይ message ኦችን እንዳላንብባችሁታል።
ይሄ hi ቆንጆ ብሎ ሲጽፍልሽ ተሳስተሃል፣ የኔ ስም ውሮ ነው ብለሽ የመለሽለትን ከሆነ አላነበብነውም።
እኔ ደግሞ እሱን ያነበባችሁት መስሎኝ በጣም ጨንቆኝ ነበር። በቃ እሱን ካላያችሁትማ ችግር የለም።